የረቀቀውን ሊያገዝፍ፣ ጎደሎን ሊሞላ፣ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።
ሰላም እንደምንሰነበታችሁ። ይህ ዘንስር የተሰኘ መንፈሳዊ የሬዲዮ መርሃ ግብራችን ነው።
ከሰዓታት ላይ ሰዓታትን ለንስሐ የጨመረልን አምላካችን ልዑል እግዚአብሔር የተመሰገነ ይሁን።
ፈቃድ አምላክ ሆኖ የተለያዩ ወቅታዊ መርሃ ግብራትን አሰናድተን መጥተናል። ይህ መርሃ ግብሩን በመምራት አብረናችሁ የምንቆየው እኔ ዲያቆን ዳንኤል ታደለ እንዲሁም እህቴ ሳልሳይት ፍቅሩ ነን። ወደ ዛሬው መርሃ ግብራችን ከማለፋችን በፊት እንግዲህ አሁን ያሳለፍነውን ሳምንት መቃኘት ይገባል። በአሁኑ ሳምንት ጎላ ብሎ ይታይ የነበረው፣ ባሳለፍነው ሳምንትም ልዩ ምልክቱ የነበረው የጥምቀት ባህል ነው። እንግዲህ እስቲ በዓል እንዴት ነበር አንቺ ጋር?
ጥሩ ነው፣ እግዚአብሔር ይመስገን። እንግዲህ በዓሉ በተለያዩ መንፈሳዊ እውነቶች ተፈጽሟል። አስቀድመን በከተራ ዕለት ያው ከተረ ሰበሰበ ነው። ውሃ በተሰበሰበበት በጥምቀተ ባሕር የተለያዩ ታቦታት ከመንበረ ክብራቸው ተነስተው የክርስቶስን ወደ ዮርዳኖስ ባሕር መሄድ በእውነትም እየሄዱ አክብረዋል። ከዚያ ደግሞ በበዓሉ ዕለት በጥምቀት ታቦታት ወደ መንበረ ክብራቸው ተመልሷል። እንዲሁ በቃና ዘገሊላም የቅዱስ ሚካኤል ታቦት፣ በ13ም የቅዱስ ሩፋኤል ታቦት ወደ መንበረ ክብሩ በመመለስ እንግዲህ በዓሉ በደማቅ ሁኔታ ተከብሯል።
ከበዓሉ ጋር በተያያዘ እንደው በጎ ነገሮች ብቻም አልነበሩትም። የአሁኑ ባህል ደግሞ እንደው ትንሽ አሳዛኝ ክስተቶች የተፈጠሩበት ሁኔታዎች ነበሩ። ሁላችንም በተለያዩ ሚዲያዎችም እንደሰማነው እንዳየነው በቦታውም የተገኘን ሰዎች ኖር እንችል ይሆናል። በወይብላ ማርያምን ታቦትን ለማስገባት ወደ መንበሩ ክብሯ ለመመለስ የነበሩ ምዕመናን ላይ የደረሰው ጥቃት ትንሽ አሳዛኝ ነው። የብዙ ምዕመናንንም ልብ የሰበረ ነው። አሁንም ባለፈውም ሳምንት እንደተናገርነው የቅድስት ኦርቶዶክሳዊት ቤተክርስቲያን ክብሯን የማይመጥኑ ምግባራት እየተፈጸሙ ነው። የሚመለከተው አካል በእውነት ይህን ትኩረት ሰጥቶ ሊሰራበት ይገባል።
እውነት ነው። እንግዲህ ቅድስት ቤተክርስቲያን የክርስቶስ አካል እንደመሆኗ ክርስቶስን የማይወዱ የጸላኤ ሰናያት ያደረባቸውና ስራው የሚሰራባቸው ያልተገቡ ተግባራት የሚፈጽሙ ሰዎች ቅድስት ቤተክርስቲያን ላይ እንደዚህ የማይገቡ ነገሮች ይፈጽማሉና እንዲያው እኛ ማለት የምንፈልገው ባለፈውም ተናግረናል። የቅድስት ቤተክርስቲያን አካል እስከተባልን ድረስ የቅድስት ቤተክርስቲያንን ስርዓት በተከተለ መንገድ የእኛን መብት የቅድስት ቤተክርስቲያንን መብቷን ልናስከብርላት ይገባል። ከስሜታዊነትም በጸዳ መልኩ እያሰብን ምክንያታዊ የሆነ እርምጃዎችን ልንተገብር ይገባል መልእክታችን ነው።
አዎ ሳልሲ፣ ያልሽው ነገር በእውነት ትኩረትም ሊሰጠው የሚገባ ነው። እኛ የመፍትሄ አካል የምንሆነው እኛ ነን። ለሁሉም መፍትሄ መስጠት የምንችለው እኛ ነን እና ከምንም በፊት የቤተክርስቲያን ክብሯን በማስቀደም ሁላችንም ከቤተክርስቲያናችን ጎን ልንቆም የሚገባው ሰዓት ላይ ነው። ታዲያ ወደ ዛሬ መሰናዶችን ስናልፍ የተለያዩ መርሃ ግብራትን ይዘን ቀርበናል። እንደው ምን ላይ ያተኩራል የዛሬው መርሃ ግብራችን?
እንግዲህ በዚህ ሳምንት እንደ ርዕሰ ሀሳብ ይዘን የምንዘልቅበት ርዕሳችን ምንድን ነው? ስለ ሙሽርነት ነው እና ጋብቻ ላይ የሚያጠነጥኑ መርሃ ግብራትን ይዘን ቀርበናል ማለት ነው።
ወቅቱም ዘመነ መራዊ እንደሆነ ቅዱስ ያሬድም እንዳስቀመጠልን መራውያንን የተመለከተ ስለ ዘመነ መራዊ የሚዳስሱ የተለያዩ መርሃ ግብሮችን ይዘን መጥተናል። ከሁሉም በፊት አስቀድመን ዝማሬ ሰምተን እንመለስ።
ይህን ላደረገ ሃሌሉያ በሉ፣ እግዚአብሔር ታማኝ ነው ሁልጊዜ በቃሉ። ሙሽራ ሙሽሪት እንኳን ደስ ያላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። ይህን ላደረገ ሃሌሉያ በሉ፣ እግዚአብሔር ታማኝ ነው ሁልጊዜ በቃሉ። ሙሽራው ሙሽሪት እንኳን ደስ ያላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። ስንቱን ተራራ አልፈነዋል፣ በሰገነት ላይ አቁሞናል። እስቲ እንዘምር በደስታ፣ ሁሌ ታማኝ ነው የኛ ጌታ። ከኛ የሆነ ምንም የለም፣ ተመስገን ጌታ ለዘላለም። ስራህ በራ በምስጋና በሙሽሮች ላይ እንደገና። የማይሆን መስሎ የታየን በእግዚአብሔር ሆኖ ስላየን እንደ አሳፍ ልጆች ተሰልፈን ስሙን በቅኔ ለማመስገን የተባረከ በመዳፉ ቅኔን ያፈሳል ሁሌ ባፉ። ከመላእክት ጋር አንድ ሆነናል፣ የእግዚአብሔር ሥራ መስጦናል። ጋኑ ቢጎድል የወይን ጠጁ ያስባል ጌታ ለወዳጁ። መናኛው ይውጣ ከቤታችን አዲስን ጠጣ እሱን ይዘን። አቤኔዜር ነው መዝሙራችን፣ እየረዳን ነው አምላካችን። ፊታችን በራ በደስታ ውበት ሆኖናል የኛ ጌታ። ጋኑ ቢጎድል የወይን ጠጁ ያስባል ጌታ ለወዳጁ። መናኛው ይውጣ ከቤታችን አዲስን ጠጣ ጌታን ይዘን። አቤኔዜር ነው መዝሙራችን፣ እየረዳን ነው አምላካችን። ፊታችን በራ በደስታ ውበት ሆኖናል የኛ ጌታ።
ዝማሬውን አድምጠን ተመልሰናል። እንግዲህ ከቤተ ክርስቲያናችን ከመጽሐፈ መነኮሳት አንዱ በሆነው በዚህ በአረጋዊ መንፈሳዊ ላይ ክርስቶስን ቢያንስ አንድ ነገር ምሰለው የሚል ድንቅ ምክር ተቀምጧልና ይህን ልናነሳ እንወዳለን እኛ። ይህም እንዴት ነው ቢሉ ክርስቶስ እንግዲህ ክርስቲያን እንደመባላችን ክርስቶስን ልንመስለው ይገባል። አምላካችን ክርስቶስም መንገድ ጠርጎ ወይ ምንኩስናን ወይ ደግሞ የጋብቻ ሕይወትን እንመርጥ ዘንድ ሁለት ፍኖታትን ጠርጎ ሰጥቶናልና ከሁለቱ ባንዱ ልንወሰን ከሁለቱ ባንዱም ልንኖር እንደሚገባን።
ቅድስት ኦርቶዶክሳዊት ቤተክርስቲያን ስንዱ እመቤት እንደመሆኗ የተለያዩ ቅዱሳን አባቶቻችን በተለያዩ መጻሕፍት ስለዚህ ሀሳብ በደንብ አብራርተው ጽፈዋል። ታዲያ ቀጣይ መርሃ ግብራችን የሚሆነው ከመጽሐፍ ገጾች ነው። ለዛሬ የመረጥነው ቅድምም እንደተናገርነው የዘመነ መራዊነትን የሚዳስስ ነውና ቅዱስ ዮሐንስ አፈወርቅ የጻፈውን ኦርቶዶክሳዊ ቤተሰብ የተሰኘውን መጽሐፍ ላይ ከእርሱ ላይ ርዕሶችን ተነስቶ የሚቀርብበት ሰዓት ላይ እንገኛለን። ይህንንም ከመጽሐፍ ገጾች መርሃ ግብርን አዘጋጅታ የምትጠብቀን እህታችን ኤልሳቤት ትሆናለች። ቀጥታ ወደ መርሃ ግብሩ እንሄዳለን።
ሰላም ጤና ይስጥልን፣ እንደምንሰነበታችሁ። ይህ ከመጽሐፍ ገጾች የተሰኘ መርሃ ግብራችን ነው። በዛሬ የመጽሐፍ ገጾች መርሃ ግብራችን ወቅቱ የሰርግ ወቅት እንደመሆኑ በቅዱስ ዮሐንስ አፈወርቅ ተጽፎ በገብረ እግዚአብሔር ኪዴ የተተረጎመውን ክርስቲያናዊ ቤተሰብ የተሰኘ መጽሐፍ ይዘንላችሁ ቀርበናል። በዚህ መጽሐፍ የምንመለከተው ኦርቶዶክሳዊ የሰርግ ስርዓት መከተል በቤተ ክርስቲያን እንዴት እንደሆነ እንመለከታለን። አብራችሁን ቆዩ። ኦርቶዶክሳዊ የሰርግ ስርዓት መከተል።
ወጣቶች ትዳራቸው ኦርቶዶክሳዊ ትዳር እንዲሆን ከፈለጉ ከሁሉም አስቀድሞ ሊያደርጉት የሚገባው ልክ እንደ ቃና ዘገሊላ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰርጋቸው ዕለት እንዲገኝ ማድረግ ነው። ይኸውም ሰርጋቸውን በስርዓተ ቤተ ክርስቲያን ማከናወን ማለት ነው። ሊቁ ይህንን አስመልክቶ ሲናገር እንዲህ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ በመገኘት ጸጋውን በመስጠት ሰርግን ቀድሷል። ሌሎች ይረባል፣ ይጠቅማል ብለው ካመጡት ስጦታ ይልቅ ከፍ ያለ ስጦታ በማምጣት ይኸውም ውሃን ወደ ወይን በመለወጥ ሰርጉን አክብሯል። ስለዚህ የዲያብሎስ ትርኢትን በማምጣት የጌታችንን ሰርግ አናቃልል። ወደ ትዳር የሚገቡ ሰዎች በቃና ዘገሊላ በተደረገው መልኩ ያግቡ። በመካከላቸው ክርስቶስ እንዲገኝ ያድርጉ። ይህ እንዴት ሊያደርጉ ይችላሉ? ጌታችን ክርስቶስ በቃና ዘገሊላ በአካል እንደተገኘ ዛሬም በእኛ ይገኛልን ብሎ የሚጠይቅ ሰው ሊኖር ይችላል። አዎ፣ ካህናትን ይጥሩ። ጌታችን እናንተን የተቀበለ እኔን ይቀበላል በማለት ተናግሯል። እንደዚህ በማድረግ ዲያብሎስን ያርቁ። ጸያፍ ዘፈኖችን፣ እርኩሳን ሙዚቃዎችን፣ ስርዓት የለሽ ውዝዋዜዎችን፣ አሳፋሪ ንግግሮችን፣ ዲያብሎሳዊ ትርኢቶችንና ወሰን የሌለሽ ሁካታ፣ ሳቆች፣ እነዚህን የመሳሰሉትን ነውር የተሞሉ ድርጊቶችን ያርቁ። ከእነዚህ ይልቅ የክርስቶስ አገልጋዮችን ይጥሩ። ያን ጊዜ ጌታችን ኢየሱስ ክርስቶስ በእውነት ያለ ሐሰት ከእናቱ ከወንድሞቹ ጋር በሰርጉ ይገኛል፣ ይታደማል። ብዙ ሰዎች የሀገር ባህል በሚል በሰርጋቸው ቀን ዘፈን እንዲኖር ያደርጋሉ፣ ወይንም ደግሞ ቤተሰብ እሺ አይልም በማለት እንደሚቸገሩ ይናገራሉ። ሊቁ ግን እንዲህ ይላል። አንዳንድ ሰዎች እንደዚህ ያለ ምክር ስሰጣቸውና የጥንት ባህሎችን ስቃወም አሰልቺ፣ ጫና የማበዛ አድርገው እንደሚያስቡኝ ያውቃለሁ። ዳሩ ግን የእነዚህ ሰዎች ሀሳብ ግድ አይሰጠኝም። ጥንቱ እኔ የምፈልገው የእናንተን ምስጋና ሳይሆን የእናንተን ጥቅም ነውና። ጥንቱኑ እኔ የምፈልገው የእናንተን ምስጋና ሳይሆን የእናንተን ጥቅም ነው። ጥንቱኑ እኔ የምሻው የእናንተን ውዳሴ፣ ጭብጨባ ሳይሆን ጥበብን ገንዘብ እንድታደርጉ ነውና። ስለዚህም አንዳንድ ሰው እንኳን ዘፈን በሀገራችን ልማድ ነው ብሎ አይንገረኝ። በፍጹም ኃጢአት የሚፈጸምበት እስከሆነ ድረስ ባህልን እርሱት። ክፉ ክፉ ነገሮችን የምናከናውን እስከሆነ ድረስ ባህል የቱንም ያህል ጥንታዊ ቢሆን ይልቁኑ እናንተ ከዚህ ነገር እራቁ። ስለዚህ ትዳራችን ኦርቶዶክሳዊ እንዲሆን ከፈለግን በመጀመሪያ ቀን ላይ ክርስቶስን እንጂ ዲያብሎስን አንጥራ፣ ቅዱሳንን እንጂ የቅዱሳን ጠላቶችን አንጥራ። በዕለቱ በሚመጣው ወጪ ላይ ብቻ ሳይሆን ከዚያ በኋላ በትዳራችን ውስጥ በሚኖረው ሕይወት ላይ ትኩረት እናድርግ። መጽሐፍ ቅዱስ ይስሐቅ ርብቃን ሲያገባ፣ ያዕቆብ ራሔልን ሲያገባ ስለነበረው የሰርግ ድግስ ወይንም ወጪ፣ ዘፈን፣ ጭፈራ አይነግረንምና። ውድ አድማጮቻችን የቀረውን እናንተ እንድታነቡት እየጋበዝን የዛሬ የመጽሐፍ ገጾች መርሃ ግብራችን በዚህ ፈጸምን። ሳምንት በሌላ የመጽሐፍ ገጾች እስከምንገናኝ ሰላም እግዚአብሔር አይለየን።
እሺ እህታችንን ቃሎት ያሰማልን። ቅዱስ ዮሐንስ አፈወርቅ ያው ስለ ጋብቻ ብዙ ተናግሯልና በዚህም ደግሞ እኛ የዳሰስነው ሰርግ ስናደርግ እንዴት መሆን እንደሚገባ በደንብ አስተምሮናል። በተማርነውም እንግዲህ ወደ ተግባር እንድንገባ እግዚአብሔር አምላክ ይርዳን።
እንደው በጣም የሚደንቀውና ልብ ብለንም መርሃ ግብሩን ተከታትለነው ሰምተነው ከሆነ ሊቁ አባታችን ቅዱስ ዮሐንስ አፈወርቅ በተለይ በዚህ ዘመን እየተፈተንበት ያለው የጋብቻ ወይም ደግሞ የሰርግን ዓላማው ብዙዎቻችን እያሳተብን ያለው የምናደርገው የሰርግ መርሃ ግብራችን ነው። እንደው አንዳንዶቻችን ፉክክር እስኪመስል ድረስ ኪሳራም በሕይወታችን እስኪመጣ እንደውም አብዛኞች ለትዳራቸው መፈታት ወይም መበጥበጥ ችግር ውስጥ ለመግባት ምክንያታቸው ሰርጋቸው እየሆነበት የበዛበት በስርዓተ ተክሊል ተሞሽረው በርቀት ሳይሄድ ትዳራቸው የሚፈርስበት ጊዜ የሚሆነው ትልቁ የሰርግ መርሃ ግብራቸው በትክክለኛ መንገድ በአባቶች ፍኖት አለመሄዱ ነውና ይህንን ቅዱስ ዮሐንስ አፈወርቅ ቅድም በሰማነው መርሃ ግብር ላይ በሚገባ አስቀምጦልናል። ከቅዱስ አባታችን ረድኤት በረከት ይክፈለን። እኛም ደግሞ በተማርነው በሰማነው ፍሬ እንድናፈራ አምላከ ቅዱሳን ይርዳን።
እውነት ነው። እንግዲህ ቅዱስ ዮሐንስ አፈወርቅ በወርቃማ ቃላቶቹ በሰጠን ምክር መሰረት እኛም እንዳደመጥ ነው እግዚአብሔር አምላክ እኛን ነው እንጂ እኛ የምንሰጠውን ነገር አይደለም በዋነኝነት የሚፈልገውና እንግዲህ ሰርግ ስናደርግ የሰርግ የጋብቻ ዋናው ዓላማ ድህነት ነውና ለድህነታችሁ ስሩ እንዲል ቅዱስ ጳውሎስ ለድህነታችን እየሰራን የዓለማዊ ኃላፊ ከንቱ በሆነው ነገር ላይ ልንባዝ እንደማይገባ መልእክታችን ነው። በዚሁ እንግዲህ ከመርሃ ግብራችን ጋር የሚሄድ የሰርግ ዝማሬ አድምጠን እንመለሳለን።
ቃና ዘገሊላ፣ ቃና ዘገሊላ፣ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሃል ጌታ ከእናት ጋራ። እድምተኞች ሞልተው የተጋበዙት ሲበሉ ሲጠጡ ወይኑ አልቆበት፣ ድንግል እናታችን ቤዛዊተ ዓለም አንቺ ደረሽለት ሆንሽዋ አማላጅ። አንተ ያለህስ ማፈር የለባቸው፣ ሁሉ ይቻልሃል ወይኑን ሙላላቸው። ማድጋው ባዶ ነው ብለሽ የተናገርሽ ጌታን ያሳሰብሽው እመቤታችን ነሽ። የጌታ አምላክነት የተገለጸበት ምንኛ ታደለ የነ ዶኪማስ ቤት። ዛሬም ይኸው በዚህ በሰርገኞቹ ቤት በረከት ፈሰሰ በአምላክ ቸርነት። ውሃው ተለውጦ የወይን ጠጅ ሲሆን በቃና ገሊላ ሁላችን አየን። እግዚአብሔር ከኖረ በመካከላችን ሁሌ ይሰጠናል ይህን መሰል ወይን።
ዝማሬ መላእክትን ያሰማልን። ዝማሬን ሰምተን ተመልሰናል። አሁን እንግዲህ እስካሁን ስለ መርዓዊነት እየሰማን ነው። መርሃ ግብራችንም ላይ ብዙ ነገር ቁም ነገሮችን እየያዛችሁበት በመርሃ ግብሮቻችን እንዳለ ተስፋ እናደርጋለን። መርሃ ግብራችንን ወደ ማገባደጃው ወደ መጠቅለያው ሰዓት ላይ ደርሰናል። ይህም መርሃ ግብራችን የሆነው ምን እንጠይቅሎ ነው። ከእናንተው የሚነሳውን ጥያቄ የቤተክርስቲያን መምህራንን በመጋበዝ ወደ እናንተው እናደርሳለን። ቀጥታ ወደ መርሃ ግብሩ እንሄዳለን።
ሰላም እግዚአብሔር ከእናንተ ጋር ይሁን። ውድ የዘንስር ሬዲዮ መርሃ ግብር አድማጮቻችን፣ የተለያዩ መርሃ ግብሮችን ስናደርስ ቆይተን አሁን ምንንጠይቅሎ ላይ ደርሰናል። በዛሬው መርሃ ግብራችን ከዘመናዊ መርሃዊ ጋር የተያዙ ጥያቄዎችን ይዘን ቀርበናል። ጥያቄዎቻችንን ሊመልሱልን እዚህ ስቱዲዮ ድረስ ቀሲስ ዜና ገብርኤል ተገኝተዋል። መርሃ ግብሩን በመምራት እኔ ሰላማዊት ዳንኤል አብሬያችሁ ቆያለሁ። ሰናይ ጊዜ። መምህር ጊዜዎትን መስዋዕት አድርገው ለእኛ ጥያቄ መልስ ለመስጠት ስለመጡ እግዚአብሔር ያክብርልኝ እያልኩኝ እንደ መቅድም ያህል በእጮኝነት ጊዜ ፈቃደ እግዚአብሔርን እንዴት ማወቅ ይቻላል በሚለው ጥያቄ ላይ ብንጀምር።
አመሰግናለሁ። ይሄ እንግዲህ ያው ፈቃደ እግዚአብሔርን እንዴት ማወቅ ይቻላል የሚለውን ከመመለስ በፊት ፈቃደ እግዚአብሔርን ማወቅ ለምን አስፈለገ የሚለውን ነገር መጀመሪያ መመለስ ያለብን ይመስለኛል። ምክንያቱም ፈቃደ እግዚአብሔር ለማወቅ ያስፈለገን ሁለት መሰረታዊ ነገሮች አሉ። አንደኛ ለራሳችን ጥቅም ነው። ምክንያቱም እግዚአብሔር የሚመሰርተው፣ እግዚአብሔር ፈቅዶ ወዶ የሚመሰርተው እጮኝነትም ሆነ ትዳር ማዕከሉ እግዚአብሔር ስለሆነ ከእግዚአብሔር የሚገኘውን በረከት ሁሉ ልናገኝበት የምንችል ስለሆነ ፈቃደ እግዚአብሔርን መጠየቅ ያስፈልጋል። ሁለተኛው ፈቃደ እግዚአብሔርን ማወቅ ወይም ደግሞ መጠየቅ የሚያስፈልግብን ማወቅ የሚያስፈልገው ዋናው ምክንያት ሰው መቼም ተነቦ የሚያልቅ መጽሐፍ አይደለም። በጓደኝነት በእጮኝነት ጊዜ ስንኖር 2 ዓመትም 3 ዓመትም 10 ዓመትም ድረስ ልንቆይ እንችላለን። በዚህ ጊዜ ውስጥ ግን አንድን ሰው ብለን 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 አንብበን አንብበን አንጨርሰውም። የሚገርመው ነገር ስለዚህ ቦታውን ለእግዚአብሔር መስጠት ነው። አንተ አንብበው፣ አንተ እንደሚሆን አድርግ፣ አንተ እንደፈቀድክ አድርግ፣ በሕይወታችን መካከል አንተ ገብተህ የሚገባውን ነገር አከናውን ብሎ ለእግዚአብሔር ቦታውን መስጠትና ያ ተነቦ የማያልቀውን ማንነታችንን እግዚአብሔር ገርዞ አስተካክሎ ሁለቱንም ሰዎች ወደ ትዳሩ የሚያስገባበትን መንገድ ለእግዚአብሔር ለመስጠት ነው ማለት ነው። እንዲህ ከሆነ ፈቃደ እግዚአብሔርን በምን እናውቃለን የሚለውን እንደው ማየት ይጠቅማል። እዚህ ላይ ግን ልንጠነቀቅ የሚገቡ መሰረታዊ ነገሮች አሉ። አንደኛ አሁን ይህንን የምንናገረው ፈቃደ እግዚአብሔር ማወቅ የምንችልባቸው መንገዶች እነኚህ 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 ናቸው ብለን ስንናገር እኔም ብቻ አይደለም ማንኛውም ሰው ቢናገር በቤተ ክርስቲያን ውስጥ እነኛን list out አድርገን ወይም ደግሞ ዘርዝረን ይሄን አሟልቷል ፈቃደ እግዚአብሔር ነው፣ ይሄን አላሟላም ፈቃደ እግዚአብሔር አይደለም ብለን እንድንመረምርበት አይደለም። ያው ማሳያ ናቸው ብለን እንድንይዛቸው ከማለት አንጻር ነው። እንግዲህ እግዚአብሔር ፍቃድ ከሆነ አንደኛ የማንወደውን የማይመቸንን አይሰጠንም። ምንም እንኳን በእኛ ጉትጎታ በእኛ ንዝነዛ ቢሆንም እግዚአብሔር ይሄን ነገር የሰጠን የትኛው በር ከየትኛው መቃን ጋር እንደሚገጥም እግዚአብሔር ያውቀዋል። የትኛው ብረት ድስት ከየትኛው ክዳን ጋር እንደሚገጥም ያውቀዋል። የትኛው ብሎን ከየትኛው መፈኛ ጋር እንደሚገጥም እግዚአብሔር ያውቃል። ይሄ ማይመረ ህቡዓት ነው። ሁሉን ነገር የሚመረምር የሚያውቅ አምላክ ስለሆነ ለእኛ የሚገባንን የማይመቸንን የማንወደውን አይሰጠን። ሁልጊዜ እየተማረርንበት እንድንኖር እንድንቀበል የሚያደርገንን ነገር ነው የሚሰጠን። ሁለተኛ የእግዚአብሔር ፍቃድ ሲሆን ፍራቻን ያርቃል። ፍራቻን ያርቃል እና ፈቃደ እግዚአብሔር ያለበት እንደሆነ እግዚአብሔርን ያስቀደምን እንደሆነ ምንም ነገር ፍራቻ አይኖረንም። ደፋር እንድንሆን እንደሚያደርገን እሱ በእሷ ላይ ድፍረት ይኖረዋል፣ እሷም በእሱ ላይ ድፍረት ይኖራታል። ተሳቃ የምትኖርበት አይደለም፣ ተሳቆ የሚኖርበት አይደለም። እንዲህ ብናገራት እንዲህ ትሆን ይሆን፣ እንዲህ ብናገራት እንዲህ ይሆን ይሆን ብላ የምትል አይደለም። ጥሎኝ ይሄድ ይሆን፣ ጥላኝ ትሄድ ይሆን አይባልበትም። ፈቃደ እግዚአብሔር ሲሆን ፍራቻን የሚያርቅ ነው። ሌላ ፈቃደ እግዚአብሔር ሲሆን ሁለቱንም ወገን ያስደስታል። ባለው ግንኙነት በሚኖረው ሕይወት ውስጥ ሁለቱም ወገን ደስተኞች ናቸው። ግጭት አይፈጠርም ማለት አይደለም፣ እንዳንሳሳት። ግጭት ይፈጠራል። እነኛ ግጭቶች ግን more ምን እያደረጉት ነው የሚመጣው? ግንኙነቱን እያጣፈጡት እያጣፈጡት እያጠነከሩት ነው የሚመጣው። የዲፕሎማሲ ኑሮ የለም። በቃ ልክ ነህ ልክ ነሽ ስህተቱን የሆነውን ነገር ሁሉ የሚኬድበት ስላልሆነ ማለት ነው። ሌላው አራተኛው ፈቃደ እግዚአብሔርን የምናውቅበት ሌላኛው መንገድ ፍጹም ሰላምና መረጋጋት በውስጣችን እንዲኖር ያደርገናል። ሌላ አያይም አይን በቃ ይከደናል። መረጋጋት ሰላምን የሚኖረው መንገደኛውን ሁሉ ሲያፈቅር ወይም ደግሞ ያየችውን ሁሉ የኔ ይሁን ስትል አትከርምም። ስለዚህ ፈቃደ እግዚአብሔር ሲኖር ይሄንን ያደርጋል ማለት ነው። አምስተኛው ከአምልኮተ እግዚአብሔር አያስወጣንም። ፈቃደ እግዚአብሔር ሲሆን ከአምልኮተ እግዚአብሔር የሚያስወጣን አይደለም። ሁለቱንም የትዳር ጓደኝነቶች ይበልጥ እንደውም በእግዚአብሔር ቤት የሚያጸና ይሆናል። ትዳሩ ሲያዝ ከመዝሙር የሚያስቀር፣ ከሰንበት ትምህርት ቤት አገልግሎት የሚያስቀር፣ ከኪዳን የሚያስቀር፣ ከቅዳሴ የሚያስቀር፣ ከስብከት የሚያስቀር አይደለም። ይበልጥ እንዲጸና የሚያደርግ ነው። የመጨረሻው ያው እውነተኛ ፍቅር ይኖርበታል። እውነተኛ ፍቅር ይኖርበታል ማለት ከነሙሉ ነገሩ የሚቀበል ይሆናል ማለት ነው። ፈቃደ እግዚአብሔር ሲኖር እነኝን ነገሮች ማዕከል አድርጎ ይሄዳል ማለት ነው።
ወደ ሁለተኛው ጥያቄ ስገባ ኦርቶዶክሳዊ ቤተሰብ መመስረት እንዴት ይቻላል?
ኦርቶዶክሳዊ ቤተሰብ እንዴት መመስረት ይቻላል የሚለውን፣ ኦርቶዶክሳዊ ቤተሰብ መመስረት የምንችለው አንደኛ በጸሎት ነው። ፈቃደ እግዚአብሔርን በመጠየቅ ነው። ፈቃደ እግዚአብሔርን በመጠየቅ እንመሰርተዋለን። ፈቃደ እግዚአብሔርን ጠይቀን የመሰረትነው ቤተሰብ ግን በዓለም ስናይ የምናያቸው ችግሮች ወይም ደግሞ ጉድለቶች አይኖርበትም ማለት አይደለም። በእግዚአብሔር ዓይን ሙሉ ነው ስናየው ማለት ነው። በዓለም ግን ብዙ ችግሮች ይኖሩታል። በዓለም ዓይን ሲታይ የምናጣቸው ብዙ ነገሮች አሉ። ነገር ግን በጸሎት የመሰረትነው ቤት ስለሆነ፣ በቤተ ክርስቲያን ጸሎት፣ በአባቶች ጸሎት የተመሰረተ ስለሆነ ይሄ ነገር ብዙ ጉድለቶች በዓለም ቢታዩትም በእግዚአብሔር ዘንድ ግን ሙሉ ነው። ከዚያ የተመሰረተውን ይህንን ቤተሰብ በምን እናጸነዋለን? በጾም እናጸነዋለን፣ በንስሐ እናጸነዋለን፣ በስጋ ወደሙ እናጸነዋለን ማለት ነው።
በፈቃደ እግዚአብሔር የተመሰረተውም በእነኚህ ነገሮች ደግሞ ይጸናል። መሰረቱ ፈቃደ እግዚአብሔርን ጠይቀን የምንመሰረተው በሃይማኖት የሚመሰረት ይሆናል። ከዛ በኋላ እንደ ጣራ እንደ ግድግዳ ሆነው ደግሞ ሌሎች መንፈሳዊ የሆኑ እሴቶች ደግሞ ይበልጥ የሚያጠነክሩት ይሆናል ማለት ነው። ስለዚህ ኦርቶዶክሳዊ ቤተሰብን መመስረት የምንችለው ቅድም እንደተናገርኩት በጸሎት ነው። ፈቃደ እግዚአብሔርን በመጠየቅ የምንመሰርተው ይሆናል ማለት ነው እና መሰረቱም ደግሞ እግዚአብሔር ነው ማለት ነው።
በመጨረሻም መምህር፣ ኦርቶዶክሳዊ ቤተሰብን መመስረት ጥቅሙ ምንድን ነው?
ኦርቶዶክሳዊ ቤተሰብ መመስረት ለምንድን ነው ጥቅሙ የሚለው እንደው በሶስት መልክ ማየት እንችላለን። አንደኛ ለራሳችን ጥቅም ነው። ሁለተኛ ቤተክርስቲያንን ይጠቅማል። ሶስተኛ ማህበረሰቡን ወይም ደግሞ ሀገሪቱን ይጠቅማል። ለራሳችን ጥቅም ነው ስንል ምንድነው? እግዚአብሔር ማዕከል አድርገን ስለምንመሰርተው በመካከላችን ማንኛውም ችግር ቢፈጠር ችግሩን ፈቺ የሚሆነው እግዚአብሔር ይሆናል ማለት ነው። ይሄ ጥቅም አለው። እግዚአብሔር ነው በቃ በማንኛውም ነገር እግዚአብሔርን ያስቀድማል ማለት ነው። እውነተኛ ፍቅር ይኖረዋል፣ ሰላም ይኖረዋል፣ መረጋጋት ይኖረዋል። ቅዱስ ዮሐንስ አፈወርቅ እንደሚለው ትንሿ ቤተክርስቲያን ቤተሰብ ስለሆነች በዚህ ቤተሰብ ውስጥ ትንሿን ቤተክርስቲያን መስርተን ቤተክርስቲያን የሚገኘውን ጥቅም በቤተክርስቲያን ውስጥ በመሆናችን የምናገኘውን ጥቅም በቤተሰባችን እናገኛለን ማለት ነው። ይሄም ብቻም አይደለም። ኦርቶዶክሳዊ ቤተሰብ ስንመሰረት የዓላማ አንድነትም ስለሚኖር በዚህ ዓለም ላይ ማድረግ ያለብንን ነገር አድርገን በሰማይ ደግሞ የሚጠብቀን እናገኛለን። እስመ ውሉደ ዝ ዓለም ይጠበቡ በዓለሙም ውሉደ ብርሃን፣ የዚህ ዓለም ሰዎች ከብርሃን ልጆች ይልቅ በዓለማቸው ይጠበባሉ ስለሚል አስራት በኩራት አውጥተን ስጋ ወደሙን ተቀብለን መንግስተ ሰማያትን የሚያስወርሱ ስራዎችን ሰርተን እንዲሁም ደግሞ ሀብት ንብረት አፍርተን ልጅ ወልደን ከብረን ደግሞ በትዳር ደግሞ መንግስተ ሰማያት ማግኘት እንደሚቻል ማሳያ ይሆናል ማለት ነው። ይሄ መጀመሪያው። ሁለተኛው ቤተክርስቲያን ደግሞ ትጠቀማለች። ከዚህ ኦርቶዶክሳዊ ቤተሰብ ነገ ዲያቆናትን ማግኘት ይቻላል፣ ካህናትን ማግኘት ይቻላል፣ የሰንበት ትምህርት ቤት አገልጋዮችን ማግኘት ይቻላል፣ ቅናት ያላቸው ለቤተክርስቲያን ቀናኢ የሆኑ ሰዎች ማግኘት ይቻላል። ስለዚህ ይሄ ኦርቶዶክሳዊ ቤተሰብ ፍሬው ደግሞ መታያው ቤተክርስቲያን ይሆናል ማለት ነው። ቤተክርስቲያን ደግሞ ትጠቀማለች ልጆቿ ስለሆኑ። ሶስተኛ ቅድም እንዳልኩ ሀገር ይጠቀማል። ኦርቶዶክሳዊ ቤተሰብ ጥቅሙ ለሀገርም ጭምር ነው። በነገራችሁ ላይ ጉቦ የማይበላ ዳኛ፣ ሰነድ የማይደልዝ accountant፣ የማይሆን መንገድ የማይሆን ህንፃ የሚሰራ መሐንዲስን አለማፍራት የዚህ ኦርቶዶክሳዊ ቤተሰብ ኃላፊነት ነው። እነኝህን ነገሮች አትቀበልም። ፊት አይቶ የማያደላ መሪን ማፍራት፣ ትልቅ መሪዎችን ማፍራት እንደው ማህፀነ ለምለም ነው ይሄ ኦርቶዶክሳዊ ቤተሰብ እና ከዚህ ቤተሰብ ውስጥ ነው ትክክለኛ የሀገር መሪ ማውጣት የሚቻለው። ዓላማው ይሄ ነው። በቃ ሲመሰረትም ዓላማውም ኦርቶዶክሳዊ ቤተሰብ ትክክለኛ መሪን ጭምር ለሀገር ከማበርከት አንጻር ጥቅም ይኖረዋል ማለት ነው።
አድማጮቻችን፣ መርሃ ግብራችንን እንዲህ እንዲህ እያልን ወደ ፍጻሜው ደርሰናል። ቀሲስ ለጥያቄዎቻችን መልስ ስለሰጡ ከልብ እናመሰግናለን። አድማጮቻችንም የተማርነውን እንድንተገብር መልእክታችን ነው። ሳምንት በሌላ ርዕሰ ጉዳይ እስክንገናኝ ሰናይ ጊዜ።
የቤተ ክርስቲያንን ምላሽ ለሰጡን ለአባታችን ቃለ ሕይወት ያሰማልን። እንግዲህ መርሃ ግብራችን ይህንን ይመስል ነበረ።
ሐዋርያው ቅዱስ ጳውሎስ እንደነገረን ክርስቶስ ቤተክርስቲያንን እንዲሁ እንደወደዳት
ባልም ሚስቱን እንዲውደዳት እያልን
እስካሁን መርሃ ግብሩን በመምራት አብረናቸው የቆየ ነው እኔ ዲያቆን ዳንኤል ታደለ እንዲሁም እህቴ ሳልሳዊት ነበርን።
በወንዝ ዳር ተተክላ ፍሬዋን በየጊዜው እንደምትሰጥ ተክል እንለመልም ዘንድ
ወንዝ ከተባለች ቤተክርስቲያን መተከልን እግዚአብሔር ያድለን።
ቸር እንሰንብት።
የረቀቀውን ሊያገዝፍ ጎደሎ ሊሞላ ነቅሎ ይታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።